የትግራይ ክልል ወቅታዊ ሁኔታ በአስፈሪነቱ ቀጥሏል። የጦርነቱ ማንዣበብ በወታደራዊ ምረቃና እንቅስቃሴ፣ በሃይማኖት አባቶች ምልጃና የሰላም ጥሪ፣ በሹመኞች ፉከራና ዛቻ በብዙ አውዶች ታጅቦ ቀይ ምልክቶችን ሰጥቷል። የቀድሞ የመከላከያ የአሁኑ የህወሓት ታጣቂዎች አዛዥ ከቀናት በፊት ተዋጊዎችን ሲያስመርቁ ትግራይ አሁን የሰላምና የቀይ መስመር ምርጫ መሃል ትገኛለች ብለዋል ሌተናል ጀኔራል ተስፋዬ አብርሃ ወይም ድንኩል። አሁንም በትግራይ መከላከያ ኃይል ወይም TDF በሚል ስያሜ የሚንቀሳቀሱት ተዋጊዎች ሌላኛው አዛዥ ወዲ እምበይተይ ደግሞ ለጦርነት መዘጋጀታቸውን በሚገልጽ ሁኔታ እንደ ትላንት አይደለንም፣ የሚሳይልና የቦምብ ድምፅ የማያውቅ የነበረው ወጣት አሁን ላይ ውጊያ ለምዷል ሲሉ ዝተዋል። ትናንት የሃይማኖት አባቶች ከአዲስ አበባ ወደ መቀሌ አምርተው ጦርነቱ ይቅርብን የሚል ምልጃን አሰምተዋል። ለዘብተኛ መስለው የቆዩት የክልሉ ጊዜያዊ አስተዳደር ሌተናል ጀነራል ታደሰ ወረደ ደግሞ በአፋር አዋሳኝ የሚንቀሳቀሰውን ነፃ መሬት የተባለውን ኃይል በግልጽ በማውገዝ አንዲት ትንኮሳ ቢደረግ ከፌዴራል መንግስቱ እንደሆነ ነው የምንቆጥረው ሲሉ ዝተዋል። የኤርትራ ጦር ከአሰብ 80 ኪሎ ሜትር ርቀት ገደማ ከባድ መሳሪያ መተኮሱ ተሰምቷል። የኢሳያስ መንግስት 37ኛ ዙር ወታደሮቹን ካስመረቀም ሳምንት አልሞላውም። በጥቅሉ በሰሜኑ ክፍል የሚሰማው ነገር ስጋትን የሚያጭር ሆኗል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ አብራችሁን ስትቆዩም ሚዲያችንን subscribe እንድታደርጉ እንጋብዛለን። በትግራይና አካባቢ ያለውን ወቅታዊ ሁኔታ እንዳስሳለን። መልካም ቆይታም። በትግራይ ለጦርነት እየተዘጋጁ ነው የሚባሉት እነ ደብረጽዮን ገብረ ሚካኤል ወታደራዊ የእዝ ማዕከል ማደራጀታቸውን ሰምቻለሁ ያለው አፍሪካ ኢንተለጀንስ 9 አባላት ስላሉት ወታደራዊ እዝ ባሰፈረው ሰፊ ሀተታ የወቅቱ የክልሉ ጊዜያዊ አስተዳደር ሌተናል ጀነራል ታደሰ ወረደ የእዙ አንዱ አባል መሆናቸውን መጠቆሙ የጉዳዩን አሳሳቢነት ይጠቁማል። የወታደራዊ ኮማንዱ ከሲቪልና ከታጣቂ አዛዦች የተውጣጣ ሲሆን ሌተናል ጀነራል ታደሰ ወረደ፣ አቶ አማኑኤል አሰፋ፣ ጀነራል ፍስሐ ማንጁስን ከጊዜያዊ አስተዳደር፣ ዶክተር ደብረጽዮን ገብረ ሚካኤል፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖን፣ ዶክተር አብርሃም ተከስተን ደግሞ ከህወሓት፣ በተጨማሪም ሌተናል ጀነራል ምግበይ ኃይሌ፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ወይም መዲድ እንዲሁም ብርጋዴር ጀነራል ኃይለ ስላሴ ወዲ እምበይተይ ከታጣቂ ቡድኑ መዋቀራቸው ተሰምቷል። አቶ ጌታቸው ረዳን ተክተው የክልሉ ጊዜያዊ አስተዳደር ፕሬዝዳንት ተደርገው መጋቢት 30 2017 ላይ የተሾሙት ሌተናል ጀነራል ታደሰ ወረደ አዲስ አበባ ላይ 8 ነጥቦችን ያቀፈ የትግራይ ክልል አካታች ጊዜያዊ አስተዳደር የተልዕኮ አፈጻጸም የቃል ኪዳን ሰነድ የተሰኘ ገጽ ላይ ፊርማቸውን አኑረዋል። የትግራይ ክልል አካታች ጊዜያዊ አስተዳደር በሚል የተዘረዘሩትን ኃላፊነቶች ለመወጣት በሙሉ ኃይልና ትጋት እሰራለሁ ብለው በ8 ጉዳዮች ላይ የፈረሙት ታደሰ ወረደ በሚያሳዝን ሁኔታ አንዱንም ሳያሳኩ ክልሉ ወደ ጦርነት ሊገባ ነው የሚል ስጋት አየሩን ሞልቶታል። የተፈናቀሉ ዜጎችን ወደ ቀያቸው የመመለስ ሂደት በጅምር ያለው እንዲጠናቀቅና በቀሪ አካባቢዎችን በፍጥነት እንዲተገበር ማድረግ፣ በፕሪቶሪያ ስምምነት መሰረት ትጥቅ የመፍታትና የቀድሞ ታጣቂዎችን መልሶ የማቋቋም ተግባር በአፋጣኝ እንዲጠናቀቅ ማድረግ፣ በክልሉ የህግ የበላይነት እንዲሰፍን ማድረግ፣ ለህዝብ ደህንነት፣ ለሰላም፣ ለጸጥታ ጠንቅ የሆኑ ጉልህ ህገወጥ እንቅስቃሴዎች እንዲቆሙ ማድረግ፣ ለዚህም ተገቢውን የቁጥጥርና የህግ ማስከበር ስራ መስራት ሌተናል ጀኔራሉ ቃል ገብተውባቸው ከነበሩት ውስጥ ይጠቀሳሉ። እነዚህ ብቻ አይደሉም። ከህገ መንግስታዊና ከህጋዊ ስርዓት፣ ከሀገር ሉዓላዊነትና ከፕሪቶሪያ ስምምነት ያፈነገጡ ግንኙነቶችና እንቅስቃሴዎች እንዲቆሙ ማድረግ፣ ክልሉ ለዴሞክራሲያዊ ምርጫ ዝግጁ እንዲሆን ማድረግ፣ የክልሉ ህዝብ፣ የተለያዩ ማህበረሰብ ክፍሎችና የፖለቲካ ተዋናይም በሀገራዊ ምክክር ሂደት ላይ እንዲሳተፉ ሁኔታዎችን ማመቻቸት የሚሉትም በጠቅላይ ሚኒስትሩ ፊት የሌተናል ጀኔራል ታደሰ ወረደ ፊርማ ያርፎባቸው በትግራይ እውን ይሆናሉ ተብለው ተጠብቀው የውሃ ሽታ ሆነው የቀሩ ጉዳዮች መሆናቸውን ማስታወስ እንችላለን። እንደ ፖለቲካዊ ተቃርኖ ከተመለከትነው ሶስት አበይት ጉዳዮች ለፌዴራል መንግስትና ለህወሓት ኃይሎች ያለመስማማት ምክንያት ሆነው ሊቀርቡልን ይችላሉ። የህወሓት ታጣቂዎች ትጥቅ አለመፍታት፣ የተፈናቃዮች ሙሉ በሙሉ አለመመለስ፣ የወልቃይት ጉዳይ እልባት አለማግኘቱ ዋና ከፕሪቶሪያው ስምምነት የሚቀዱ ነጥቦች ቢሆኑም ሌተናል ጀነራል ታደሰ ወረደ አስፈጽመዋለሁ ብሎ ያላሳኩት ጉዳይ የትግራይ ታጣቂዎች የኢትዮጵያን ሉዓላዊነት አደጋ ላይ በሚጥል መልኩ ከኤርትራ ኃይሎች ጋር ትብብር አድርገው የጦርነት ነጋሪን መጎሰማቸው ጭምር ነው። በወቅታዊ ሁኔታው ዙሪያ የፖለቲካ ስምምነቶችና የአደባባይም የጓሮም ድርድሮች ውጤት ባለማምጣታቸው ምክንያት ከትላንት ወዲህ ያለው የትግራይ አጀንዳ የሃይማኖት አባቶች የሰላም ጥሪና ውይይት ሆኗል።
ከአዲስ አበባ ወደ መቀሌ የተጓዙት የኢትዮጵያ ሃይማኖት ተቋማት መሪዎች ትላንት በመቀለ ከክልሉ መሪዎችና ሌሎች አካላት ጋር ያደረጉት ለሚዲያ ዝግ ውይይት ውጤቱ ምንም ይሁን ምን ይህ ጽሑፍ እስከሚሰናዳበት ወቅት ድረስ የተባለ ነገር ባይኖርም የሃይማኖቱ አባቶች ውይይትን ያበረታቱ እንዳሉ ሁሉ ፋይዳ ቢስ ነው ሲሉ ያጣጣሉ ሰዎች ቁጥርም ቀላል አይደለም። በተለይም ያለፈውን ጦርነት ክስተት እንደማጣቀሻ በማድረግ የሃይማኖት አባቶች ሽምግልናና ምልጃ ከድራማነት የዘለለ ጦርነትን የሚያስቀር አቅም የለውም የሚለው ጉዳይ በብዙዎች ዘንድ ያግባባ ትችት ሆኗል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ የተመራው ልዑክ ውስጥ አማካሪያቸው ኡስታዝ አቡበክር አህመድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ሳዊሮስ፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩን ጨምሮ በርካታ የሃይማኖት መሪዎች የተካተቱ ቢሆንም ችግሩን በቅርበት የሚያውቁትና የሚረዱት ባለጉዳዮቹ ፖለቲከኞች መፍታት ያልቻሉትን ጉዳይ የሃይማኖት አባቶች ይፈቱታል ተብሎ መጠበቅ የዋህነት ነው የሚለው አስተያየት ቦታውን ተቆጣጥሯል። ይባስ ብሎ አንዳንዶች የሃይማኖት አባቶችን ጉዞ ስናይ ጦርነት በእርግጥም እንደማይቀር ተረድተናል ሲሉ ድምዳሜ ሰጥተዋል። ከሳምንታት በፊት ጠቅላይ ሚኒስትር አብይ አህመድ በፓርላማ ፊት ተገኝተው ንግግር ካደረጉ ወዲህ በፌዴራል መንግስቱ ከፍተኛ ባለስልጣናት በኩል ከትግራይ ጋር የተገናኘ አስተያየት በይፋ የተሰጠ ባይሆንም በትግራይ ክልል ግን ጦር አመራሮችና ሹመኞች ጦርነት የመጀመር ያህል የንተያያለን ዛቻን አበርክተው ቀጥለዋል። ራሱን የትግራይ መከላከያ ኃይል ወይም TDF በሚል የሚጠራው የህወሀት ተዋጊዎች ስብስብ ባለፉት ተከታታይ ቀናት ምልምል ወታደሮችን ማስመረቁን ቀጥሏል። ከሰለክለኻ እስከ ራማ፣ ከአድዋ እስከ ኩሃ በተለያየ የኮርና የአርሚ ስያሜ በህወሀት ተዋጊዎች በኩል የጦርነት ዝግጅት የተደበቀ አይደለምና እኛም ተመልክተነዋል። በራማ አዲ የአርሚ 42 ኮር 423 አባል የሆኑ በርካታ ተዋጊዎች በተመረቁበት ስነ ስርዓት ላይ የተገኙት የአርሚ 42 ዋና አዛዥ ተብለው የሚጠሩት ሌተናል ጀኔራል ተስፋዬ አብርሃ ወይም ድንኩል ትግራይ አሁን የሰላምና የቀይ መስመር ምርጫ መሃል ትገኛለች ሲሉ ተመራቂዎቹ የተለያዩ ወታደራዊ ትርኢቶችን እንዲያሳዩና ለጦርነት ዝግጅታቸውን እንዲያረጋግጡ ሲቀሰቅሱ ተደምጠዋል። በህወሀት ኃይል በኩል በተደጋጋሚ የሚታየው ወታደራዊ ሰልጣኞችን የማስመረቅና ራስን የማጠናከር አዝማሚያ ጦርነት ባይካሄድ እንኳን ሰላም ለመፍጠር የሚደረገውን የድርድር መንገድ የሚያቋርጥ እንቅፋት እንደሚሆን መረዳት አያዳግትም። አንድ የፖለቲካ ኃይል የመደራደሪያ አቅሙን ለማፈርጠም ሲል ራሱን በወታደራዊ ስብስብ ማጠናከሩ የሚኖረውን ውጥረት የበለጠ የሚያወሳስብ ይሆናል። ወታደራዊ ሰልጣኞችን ማስመረቅና ለጦርነት ዝግጁ ማድረግ በትግራይ ክልል ብቻ የተወሰነ አይደለም። የሻዕቢያው አለቃ ኢሳያስ አፈወርቂም ወታደሮቻቸውን ካስመረቁ ገና 5 ቀናቸው ነው። የህወሓት ተዋጊዎችን በመዘወር ለዚህ ጦርነት ዝግጅት ከጀርባ ሆነው እየጋለቡ ነው ተብለው የሚከሰሱት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ 37ኛው ዙር የሳዋ ወታደራዊ ሰልጣኞችን አስመርቀዋል። እነዚህ ወደ 20 ሺህ የሚጠጉ ሰልጣኞች በሚመረቁበት ወቅት ኢሳያስ ባደረጉት ንግግር የኤርትራ ህዝብ ለነጻነቱ ባደረገው የ50 ዓመት ትግል በመብቱ ላይ ያለውን ጽኑ አቋም፣ ቁርጠኝነት፣ ጀግንነት፣ ጽናት፣ ታታሪነትና ሞራል አስመስክሯል ሲሉ የተለመደውን ፉከራና ከኢትዮጵያ የመገንጠሉን ዜማ አሰምተዋል። ባለፉት 34 ዓመታት የተጓዝንበት መንገድ ሉዓላዊነታችንን ለማስጠበቅ ሁሉንም አይነት ተቃውሞዎችን ለመቋቋም ለዘላቂ ልማትና ትውልድ ለማፍራት ቁርጠኛ መሆናችን ያሳየንበት ነው ያሉት ኢሳያስ አፈወርቂ የትኛውን ጉዳይ ዘላቂ ልማትና ትውልድ ማፍራት እንደሆነ ከመካከላቸው የሚጠይቃቸው ሰው ባይኖርም ብቻ ጠመንጃ የተሸከሙ ወጣቶችና ታዳጊዎችን በውድም በግድም ለጦርነት ዝግጁ በማድረጋቸው የሽማግሌ ቡረቃቸውን መደበቅ አልቻሉም። በኤርትራ በኩል ትናንት የተሰማው ነገር ግን ከወቅታዊ ሁኔታው ጋር ዝምድና ይኑረው አይኑረው ተጨባጭ ማስረጃ ያልተገኘበት ጉዳይ የኤርትራ ጦር ከአሰብ 80 ኪሎ ሜትር ርቀት ላይ ባለው ቡሬ አካባቢ ከባድ መሳሪያ ተኩሷል የሚለው ሲሆን ጉዳዩ ከወቅታዊ ውጥረት ጋር በቀጥታ ባይገናኝም እንኳን የተተኮሰው ጦር መሳሪያ ነውና ለምን ሰበብ እንደሚውል መገመት አይቻልም። በተለይም የኢትዮጵያ መንግስት ዋና ተልእኮ ነው የሚባለውን አሰብ ወደብን የመጠቀም ጉዳይ ከኤርትራ ጋር የሚኖረው ጦርነትን የሚወስን ዋና ማጠንጠኛ መሆኑ ብዙዎች ይስማማሉ። በተደጋጋሚ እንደተገለጸው ከህወሀት ዋናው ተዋጊ ስብስብ ተለይቶ ራሱን ያደራጀውና በአፋር ክልል አዋሳኝ አካባቢዎች መሰረቱን ያደረገው ታጣቂ ቡድን በትግራይ ክልል ያንዣበበውን ጦርነት ውጤት ሊወስን የሚችል አቋም እያንጸባረቀ መሆኑ ምን ይፈጥር ይሆን የሚል ጥያቄን በብዙዎች ዘንድ ፈጥሮ ቆይቷል። የዚህን ያህል እንቅስቃሴ የነደብረ ጽዮን ቡድን የሚቃወመውና እንደ ስጋት የሚመለከተው መሆኑ ሲነገር በሰነበተበት ሰሞን የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ አማካይ ቦታ በመቆም የአስታራቂነት ሚናን የሚወጡ በመምሰል የውስጥ ችግሮችን በስምምነት እንፈታለን ሲሉ ከርመው ነበር። ነገር ግን ከትላንት በስቲያ ያደረጉት አስደንጋጭ ንግግር ሐራ መሬት ወይም የትግራይ ሰላም ኃይል የተባለው ጦር አንዲት ጥይት ቢተኩስ እንኳን የፌዴራል መንግስቱ አድርገን ነው የምንቆጥረው ሲሉ ጦርነቱ ሊጀመርበት የሚችልበትን ሌላ መልክ አሳይተዋል። በዚያ በኩል የሚኖር ምንም አይነት ተነሳሽነት ወይም እንቅስቃሴ እንደ ትግራይ ጊዜያዊ አስተዳደር እዚያ ያሉ ኃይሎች ብቻ አድርገን አንወስደውም፣ ወይ የፌዴራል መንግስቱ ነው ካልሆነም የአፋር መንግስት ነው ብሎ ነው የሚወስደው ሲሉ ታደሰ ወረደ አስደንጋጩን ንግግር አስተጋብተዋል። ነፃ መሬት ትግራይ ውስጥ አይደለም ያለው፣ ነፃ መሬት በአፋር ክልል ውስጥ ነው ያለው ሲሉ ወርፈዋቸዋል። ሌተናል ጀነራል ታደሰ ሐራ መሬት የተሰኘውን ኃይል ራሱን ችሎ ያልቆመና የራሱ ግብ የሌለው ነው የሚል ምስል ለመፍጠር የሄዱበት ርቀት ትግራይ ውስጥ ከህወሓት ነባር አስተሳሰብ የተለየ ሀሳብ ያለውን የትኛውንም ቡድን በተላላኪነትና በባንዳነት የመፈረጅን ትዕቢት የሚያስቀጥል ነው የሚሉ አስተያየቶችም ተሰጥተዋል። በአፋር ክልል በኩል የሚደረጉ የእገዳና ክልከላ ድርጊቶችን በተመለከተ እንዲሁም ለታጣቂዎች እንቅስቃሴዎች ቦታ መፍቀድ ጋር በተያያዘ እዚያ የሚደረግ ድርጊትን ተንተርሶ ከነሱ ጋር የሚደረግ የትኛውም ድርድር ወይም ውይይት አይኖርም ሲሉ ሌተናል ጀነራል ታደሰ እውቅና የነፈገ ንግግር በማድረግ የሐራ መሬት ታጣቂዎችን የሚያስቆጣ አቋም አንጸባርቀዋል። ሌተናል ጀነራል ታደሰ አክለውም የውክልና ጦርነት አድራጊዎች ሲሉ ሸንቆጥ አድርገዋቸዋል። የትግራይ ሰላም ኃይል ወይም ሐራ መሬት የተሰኘውን ስብስብ እነ አቶ ጌታቸው ረዳና ፓርቲያቸው ስምረት ይደግፋሉ የሚሉ ሀሳቦች ከዚህም ከዚያም የተደመጡ ሲሆን፣ የቀድሞው የኢትዮጵያ መከላከያ ሰራዊት ኢታማዦር ሹምና የህወሀት አንጋፋው ታጋይ ሌተናል ጀነራል ጻድቃን ገብረትንሳኤም የዚህ ስብስብ ደጋፊ ብቻ ሳይሆኑ አስተባባሪ ተደርገው ተቆጥረዋል። በተለይም በነደብረ ጽዮን ቡድን ወቀሳና ክስ ቀርቦባቸዋል። ይህ ብቻ ሳይሆን የታጣቂ ቡድኑን ለመምራት እንዲያመቻቸውና ዓላማቸውን ለማሳካት ሲሉ ከመከላከያ ሰራዊት ጋር ተቀራርበው እየሰሩ ነው የሚል ወሬ ተናፍሶባቸዋል። በተለይም ሌተናል ጀነራል ጻድቃን ገብረትንሳኤ የመከላከያ ኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ከፍተኛ አማካሪ ሆነዋል ተብሎ ቢወራም የጦር መኮንኑ ሐሜቱን ውድቅ አድርገዋል። በትግራይ ክልል የተፈራውን ጦርነት ለማስቀረት ከውስጥም ከውጭም የሰላም ጥረቶች ቢቀጥሉም ተጨባጩ ነባራዊ እውነታ ግን ስጋትን የሚያጭር ሆኗል። የሀገሪቱ ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት በፓርላማ ፊት ጦርነት ይካሄድ ቢባል እንደ በፊቱ አይሆንም፣ ብዙ ነገሮች ተቀይረዋል ሲሉ አውዳሚነቱን በጠቆሙ በቀናት ልዩነት የቀድሞው የመከላከያ መኮንንና የአሁኑ የህወሓት ጦር አዛዥ ብርጋዴር ጀነራል ኃይለስላሴ ግርማይ ወይም ወዲ እምበይተይ እኛም ከበፊቱ የተሻለ ዝግጁ ነን ሲሉ ለጦርነት እንጂ ለሰላም እድል እንደሌለ የሚጠቁም አስደንጋጭ ንግግር ማድረጋቸው በርካቶችን ስጋት ውስጥ ከቷል። እኛም ሰላምን ለመላው ኢትዮጵያና ኤርትራ ተመኝተን የዛሬውን ዝግጅት እዚህ ላይ እንቋጫለን። ኢትዮ ስካይ ሚዲያን subscribe እንድታደርጉ እንጋብዛለን። በያላችሁበት መልካም ጊዜ ይሆንላችሁም።